አይነት ልጆች እንዲኖሩሽ ትፈልጊያለሽ?
ቆንጆ ቆንጆ።
ስንት ልጅ ነው የምትፈልጊው?
አላህ ሰጠኝ።
የመጀመሪያ ልጅሽ ወንድ ቢሆን ደስ ይልሻል ወይስ ሴት?
ወንድ።
ለምን?
ወንድ እወዳለሁ።
እቤት ውስጥ የአንቺ ኃላፊነት ምንድን ነው?
ኃላፊነቴ መታዘዝ ነው። እናቴ የምትለኝም መስማት ነው። ምን ነው ወካኝ እዚህ ጋር።
ሄኖክ ድንቁ አሁን ሚኒስተር ሆኗል እየተባለ ነው እና ለሄኖክ ድንቁ የምታስተላልፈው መልእክት ካለ?
አዎ፣ ሄኖክ ድንቁ አሁን ለአንተ ነው የሚያስተላልፈው። እያየኝም ከሆነ ሄኖክ ድንቁ መልካም የስራ ዘመን ይሁንልህ። እኔ ደግሞ አክሊሉ በዛብህ ሆሳና ውስጥ የሚኖር ልጅ ነኝ። በጣም እየኝ በጣም በቃ መልካም የስራ ዘመን ሄኖክ ድንቁ፣ በጣም የሚያደንቅ ልጅ ነኝ። እኔን ታውቃለህ አታውቅም? እኔ ግን አውቃለሁ። አንተ
ሙድ የምትይዙ ሰዎች ምናምን በአካል ብንገናኝ እኛ ከእናንተ በላይ ሙድ መያዝ እንችላለን።
አታትጋኝ፣ ልቀቀኝ። ቆይ እሺ፣ እና እሱ ብትገቢ አታመልጭኝም። እሺ።
ለምን አሳደህ ታሳድደኛለህ? ወንድ ኮንክ ከአንተ ለታ ከናዚ ጋር ይዋጣል።
አንተ ተወኝ፣ በዚህ እጅ ልነካኝ ነው። ይኸውልሽ እኔ ዝና ብዙ ልጅ አይደለሁም። እሺ።
ነው መስለው
ሆነ case ም አለሽ።
ከፈረንጅ ጋር ምናምን ነው እየተጫወትኩ ያደግኩት። የሚገርምህ ማለት ነው። በቃ ከፈረንጅ ጋር ጓደኛዬ ምናምን ቶሚ፣ ብሪንዳ ምናምን የሚባሉ ጓደኞች ነው የነበሩኝ። ሲያምረኝ በነገራችን ላይ እኔ እንግሊዝኛ ራፕ ሲያደርግ ነው የምወደው። ከልጅነት ጀምሬ ብያለሁ። Crush ኤ ነበር ብያለሁ። Crush ኤ ነበር ብያለሁ።
የአማርኛ ፊደል ብዛት ስንት ናቸው?
የአማርኛ ፊደል I think 27።
እንዴ!
Okay.
እሱ spelling
እሱ እንግሊዘኛ መሰለኝ I think።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ካለ ሐመርዋ ብሎ እስከ ፈ ድረስ የአማርኛ ፊደል ብዛት ስንት ናቸው?
97።
በንሳ ቆጥራት ነው። በንስን ቆጥራት ስንት የሆነ?
በንስ ቆጥራት 107።
ለምን 98?
8 98።
በመንገድ ላይ መሳሳም ከ3 ወር እስከ 1 ዓመት እስር ያስቀጣል። በኢትዮጵያ ሕግ አንቀጽ 638 መሰረት መንገድ ላይ እንዲሁም ሕዝብ በተሰበሰባቸው አካባቢዎች ላይ ጾታዊ ፍቅር መግለጫ በሆነ መልኩ መሳሳም ከ3 ወር እስከ 1 ዓመት የእስር ጊዜ እንዲሁም ከ100 ሺህ ብር በማይበልጥ የገንዘብ ቅጣት እንደሚያስቀጣ ጠበቃና የሕግ አማካሪ የሆኑት አቶ ካሳሁን ይናገራሉ። ይሁን እንጂ ድርጊቱ እንደ ሲኒማ ቤቶች እንዲሁም ሌሎች ኪነ ጥበባዊ ክዋኔዎች በሚከናወኑበት ቦታ ላይ የሕዝቡን ሞራል በማይረብሹ ቦታዎች ላይ የሚያስቀምጥና ሕጉ በተለይ የሚያስቀምጣቸው መሆኑን ገልጸዋል። በተጨማሪም በአንቀጽ 638 ንዑስ አንቀጽ ቁጥር 2 ስር ደግሞ በመልካም ጠባይ ላይ የሚፈጸሙ ወንጀሎች በሚል ያስቀመጠው ሲሆን ድርጊቱ ያለ ዕድሜ ማለትም ከ18 ዓመት በታች ከሆነ ሰው ጋር ከሆነ ሲፈጽም የተገኘው ግለሰብ የእስር ጊዜው ከ1 ዓመት እስከ 8 ዓመት የሚደርስ መሆኑንም ጠበቃና የሕግ አማካሪው አቶ ካሳሁን ጨምረውታል።
አረ brother፣ ያው ከጠዋት ጀምሮ ነው የተሰለፍኩት።
አረ ለሻይ ልወጣ ነው።
ያው ሻይ ይዣለሁ።
እሺ ቁርሴን አልበላሁም፣ ለቁርስ ልወጣ ነው።
ቁርስ ይዣለሁ።
ዛሬ እዚህ የጠራሁሽ ስለ ልጆቻችን ጉዳይ እንድንነጋገር ነው። እኔ ቆንጆ ምንም የማይወጣልኝ፣ አንቺ ቆንጆ ምንም የማይወጣልሽ፣ ግን ተመልከች፣ የምንወልዳቸው ልጆች ተመልከች። አንድ ወለድን ፉንጋ፣ ሁለት ደገምን ፉንጋ፣ ሶስት አራት ፉንጋ፣ ቤቱን ፉንጋ ሞላው። እኔ የመጀመሪያ ልጃችንን ሳየው መፍራት ጀመርኩ። እንደ አባትም ልቆጣው አልቻልኩም። ምንድን ነው ሚስጥሩ? ምንድን ነው እሱ?
ሰው አልረገመኝም። እንደውም በጣም ነው የሚወዱኝ አሮጊቶች። አንተ ተረግመሃል።
እኔም ማንም ረግሞ እየወጡ ነው።
የኔ ፍቅር፣ አንድ ያልነገርኩ ነገር አለ።
ምንድን ነው እሱ? ንገሪኝ። እንደዚህ ለዚህ እኮ ነው የጠራሁሽ። እኔ እኮ
ከሆነ አመት በፊት ፊቴን surgery ሰርቼ ነበር።
ምን? አሃ፣ አንቺ አይንሽን በአይንሽ እያየሽ እኔን አይን ከለከልሽ።
ቢሹ ቢሹ፣ ወዬ ወዬ አባቴ ማን ዝም ብዬ ሳይሽ አሳዳጊ የበደለው ሰጎን ነው የምትመስለው።
ቡቹ ነው ምናምን አልኩና እርቦት ይሆናል ለራሴ እኔም እርቦኛል ምናምን ብዬ ስዞር ስልኬ ነው የጠራው። አቤት እላለሁ። ትዝታው ነው የደወለው ከአሜሪካ።
ወዬ ምናምን እለዋለሁ። እንዴት ነህ ሰላም ነው ምናምን፣ 30 ዓመት የለፋሁበት ህሊናዬን የሸጥኩበት ብር አለ እናጥፈው። በዛ ላይ ደግሞ በፌስቡክ ያገኘኋት ልጅ አለች፣ አግብቻ ትወስዳለሁ አለኝ። ና አልኩት። መጣ። የት እንሂድ አለኝ። እኔ ከጊዮርጊስ በታች አልወርድም፣ ያለው ቀሪ ሂሳብ ነው የሚለኝ። ቴሌ ራሱ text ይልክልኛል ኮረኩ ስለው ና አለኝ። ወሎ ሰፈር ይሄ ማሳጅ ቤት እንታሽ ምናምን ገለመል የለም። ወደ ቀጥታ ወደ ገደሉ ነው ያስገባኝ። ስንገባ ባለቤትየዋ መሀል ላይ ቆማለች። እዛም እዛም ፈንጠር ፈንጠር ብሎ እንዲህ 30 40 ሴቶች ቁጭ ብለዋል። እንኳን ደህና መጣችሁ ብለው ብድግ አሉ። አንዷ የቤት ኪራይ ያለባት መሰለኝ ቁጭ ብላለች። አንቺ ተነሽ አለቻት ባለቤቷ። እንዴት የሰው ልጅ አንቺ ይባላል ምናምን እንደው ያሰሪ ነገር እኛ ሀገር አረብ ሀገር ልጃችን ወይ ሚስታችን ልከን እኮ እንዴት አረብ በደለብን እንላለን። እዚህ ሰራተኛ የቤት ሰራተኛችን እየበደል ተናደን reception ጋር ሄደን 500 ብር አለችን ለ10 ደቂቃ። ባለቤትየዋ 300 ነው የምትወስደው፣ ባለቋ 200 ነው የምትወስደው። ከነሱ በየ10 ደቂቃው 300 300 እየወሰደች ልጇን ሊሴ ነው የምታስተምረው። ልጇን ቤት እያደረሰች የሰፈር ልጅ የኔ ቆንጆ ይላታል ልጇን በሽጉጥ እያሯሯጠችው ደራርቱ ቱሉ ነች አትሌቲክስ ፌዴሬሽን አስገባቻቸው። ሲሮጡ ሁለቱንም አግኝታ።
የድንጋጤ ሮጠው። እሺ እባክህ።
ሰው ልጅ እዚህ ጋር ግን አንቺ ትላለች። ከዛ እኔ አንዷን ይዤ ገባሁ፣ እሱም አንዷን ይዞ ገባ። ስንወጣ እሱ ለካ የያዛት የኔ ሚስት ነው። እኔ ደግሞ የያዝኩት እሱ ውጪ ሊወስዳት ያሰባት ሚስት ነው። ኦ ጸጋ ምናምን ሲል እባክህ አቀባጥር አፍን አትክፈት ምናምን፣ አንተ አስገደደ ፍራ እንዴ ከሀገር የወጣው ሴቱን ወንድ አልታወቀም እንጂ አልኩና ማንም አይስማ ብዬ እኔ ሚስቴን እሱም ሚስቱን ያዘ ወጣን። ለካ እኔ ሚስቴን እንጀራ በላው እኔ reception ምሰራ መስሎኝ እኮ ነው ሚስቴን እንጀራ ተኝቼ ስበላ የነበረው። ምን ታርገው ለኑሮ ብላ ነው። ግን ምን ተረዳው፣ ሆስተስ ሚስትም እህትም ምንም ልጅም ካላችሁ ተበልታችኋል። ከነጋዴ ገና ነው ዱባይ ምናምን ስተኛ እንትን የምትለው ፓይለት ውስጥ ያስተናገደ ሰው የለም። ባሌ ወይ አባቴ አስመጪ ነው ዱባይ እቃ ምናምን ካልክ ወይ ባንኮክ ባንግላዴሽ ምናምን የለም፣ እንደዚህ ያስመጣ ሰው የለም። አንዴ ቢያስመጣ በሁለተኛው በሶስተኛው ለወሲብ ነው የሚሄደው። ሚስቴ እህቴ ምናምን reception ነው የምትሰራው፣ ማታ መስተንግዶ ምናምን ያስተናገደ ከተማ ውስጥ ሰው የለም። አንድ ያስተናገደ የለም። ወሲብ ነው። በጣም የሚገርመው ግን አሁን በዚህ ቪዲዮ ጥግ ላይ በብር ከ50 ካርድ ሞልቶ ሁሉንም አትፈርጅ የሚል ሰው ይኖራል።
የፊልም ምርቃት ላይ ነው። ሲያሳዝን።
እናቴ እና አባቴ በጣም ነው የምወዳችሁ።